ሰላም ጤና ይስጥልን ውድ የ YouTube channel ቤተሰቦች፣ ሰላም በያላችሁበት ይድረስ። ወደ አጫጭር ሰበር መረጃዎች ያልፋለሁ። ቆይታችሁ ከኔ ጋር ይሁን። ክቡራትና ክቡራን አድማጮቻችን፣ በዓለማችን ከ800 በላይ ሰዎች በተሳሳተ የኮቪድ መረጃ ለሞት ተዳርገዋል ይላል። በሌላ ዜና የከንቲባ ሹመት ጉዳይ በአንዱዓለም አራጌ ስለተሰጠው አስተያየት ማቀርብ ሆናለሁኝ። በሌላ ዜና ፍርድ ቤቱ በሃይማኖት በዳዳ ግድያ ወንጀል ዙሪያ አዳዲስ መረጃዎች ብቅ ብለዋል። በዝርዝር የማቀርብ ሆናለሁኝ። ክቡራትና ክቡራን አድማጮቻችን፣ ፌስቡክ በ3 ወራት 22.5 ሚሊዮን የጥላቻ መረጃዎችን አስወግጃለሁ ሲል በመላው ዓለም በ3 ወራት ጊዜ ውስጥ ብቻ ከ800 በላይ የሚሆኑ ሰዎች በተሳሳቱና ሐሰተኛ በሆኑ የኮሮና ቫይረስ መረጃዎች ሳቢያ ለህልፈተ ሕይወት መዳረጋቸውን ሲገልጽ American Journal of Tropical Medicine and Hygiene በተባለው የህትመት ውጤት ላይ ከሰሞኑ ለንባብ የበቃ አንድ ጥናት ጠቅሷል። ከጥር እስከ መጋቢት ባሉ 3 ወራት ብቻ በተሳሳተ መረጃ ሳቢያ ለሞት ከተዳረጉት መካከል አብዛኞቹ ከኮሮና ያድናሉ በሚል ሜታኖል ወይንም ሌሎች ከአልኮል የተሰሩ የጽዳት ፈሳሾችን በመጠጣት ምክንያት መሞታቸውን የጠቆመው ዘገባው 5800 ያህል የተለያዩ አገራት ዜጎችን በማህበራዊ ድረገጾች በኩል በተሰራጩ የተሳሳቱ መረጃዎች ሳቢያ ወደ ሆስፒታል እንዲገቡ መደረጋቸውን አስታውሷል። ክቡራትና ክቡራን አድማጮቼ፣ በርካታ ሰዎች በማህበራዊ ድረገጾች የሚሰራጩ ሳይንሳዊ ያልሆኑና በጥናት ያልተረጋገጡ መረጃዎችን በመከተል ከፍተኛ መጠን ያለው ነጭ ሽንኩርት ከመብላት የላም ሽንት እስከ መጠጣት የተለያዩ ለጤና አደገኛ ድርጊቶችን እንደፈጸሙም በጥናቱ ተገልጿል። በሌላ ዜና ደግሞ ታዋቂው ማህበራዊ ድረገጹ ፌስቡክ እስካለፈው ሰኔ በነበሩ 3 ወራት ጊዜ ውስጥ ብቻ ከ22.5 ሚሊዮን በላይ የጥላቻ ንግግር የጽሁፍና ምስል መረጃዎችን ከገጹ ማስወገዱን ሲያሳውቅ ኩባንያው እስከ ሚያዝያ በነበሩ 3 ወራት መሰል እርምጃዎች የወሰደባቸው ከዘር፣ ከብሔር፣ ሃይማኖትና ሌሎች ጉዳዮች ጋር በተያያዙ የጥላቻ ንግግር መረጃዎችን 9.6 ሚሊዮን ያህል ብቻ እንደነበሩ ያስታወሰው ሮይተርስ ቁጥሩ ሊጨምር የቻለው መሰል መረጃዎችን የሚያሰራጩ ተጠቃሚዎች ከመበራከታቸውና ኩባንያው ለጉዳዩ የሰጠው ትኩረት ከመጨመሩ ጋር በተያያዘ መሆኑን አመልክቷል። ክቡራትና ክቡራን አድማጮቼ፣ ወደ ሁለተኛው ሰበር መረጃ ሳልፍ የከንቲባው ሹመት ሂደቱ ጉልቻ ቢቀየር ወጥ አያጣፍጥ ነውና ትክክለኛ መፍትሄ መሆን ያለበት ህዝቡ በሚፈልገው መንገድ ከንቲባውን እንዲመርጥ ምርጫ ማካሄድ ብቻ ነው ይላል የኢዜማ ምክትል መሪ አንዱዓለም አራጌ። ይህንን ካልኩኝ ክቡራትና ክቡራን ወደ ሶስተኛው ሰበር መረጃ ሳልፍ ፍርድ ቤቱ በሃይማኖት በዳዳ ግድያ ወንጀል ተጠርጣሪ ላይ ተጨማሪ የምርመራ ጊዜን ሲፈቅድ የፌዴራል መጀመሪያ ፍርድ ቤት አራዳ ምድብ ችሎት ተረኛ በሃይማኖት በዳዳ ግድያ ወንጀል የተጠረጠረው ደግነት ወርቁ ላይ ፖሊስ ለሚያካሄደው ምርመራ 10 ቀን ተጨማሪ የምርመራ ጊዜ ፈቅዷል። ተጠርጣሪው በጥቁር አንበሳ ሆስፒታል ቤተ ሙከራ ውስጥ የሁለተኛ ዲግሪ ትምህርት ላይ የነበረችውን ሃይማኖት በዳዳ ገድሏል በሚል ተጠርጥሮ በወቅቱ ፖሊስ ተጠርጣሪውን ድርጊቱን ስለመፈጸሙ የሚያመላክቱ ድርጊቶችን ከማግኘቱ ባለፈ ተጠርጣሪው ድርጊቱን ስለመፈጸሙ መግለጹን ጠቅሰው መዘገባችን አይዘነጋም። ይሁን እንጂ ተጠርጣሪው በዛሬው ችሎት ወንጀሉን አለመፈጸሙን ሲናገር በዚህ መዝገብ ከደግነት ጋር በወንጀሉ ተባብሯል የተባለው ምህረቱ ሚጣም ተካቷል። ሁለቱ ተጠርጣሪዎች በአዲስ አበባ ቡልቡላ አካባቢ ወንጀሉ ከመፈጸሙ በፊት ለ4 ወራት ያክል አብረው አንድ ቤት ይኖሩ እንደነበር የፖሊስ የምርመራ መዝገብ ያሳያል። ሁለተኛ ተጠርጣሪ ምህረቱ በዚሁ በኮሮና ቫይረስ ምክንያት ለይቶ ማቆያ በመግባቱ ችሎት አልቀረበም ይላል። ፖሊስ በተጠርጣሪዎች ላይ በተሰጠው ጊዜ ቀጠሮ ያከናወናቸውን ተግባራት ለፍርድ ቤቱ ሲገልጽ በተለይም ከተጠርጣሪው ጋር ከድርጊቱ ጀርባ አሉ በሚል በቁጥጥር ስር ውለው ምርመራ እየተካሄደባቸው ያሉ 8 የጥቁር አንበሳ ሆስፒታል የጥበቃ ሰራተኞችና ሌሎች ሰራተኞች ላይ እየተካሄደ ያለውን ምርመራም ጠቅሷል። ከዚህ ጎን ለጎን አቃቤ ሕግ ይህን የምርመራ መዝገብ እየተመለከተ መሆኑን ፖሊስ ገልጾ ለተጨማሪ የምርመራ ጊዜ 14 ቀን ተጠይቋል። ተጠርጣሪው በበኩሉ ወንጀሉን አለመፈጸሙና ከአያያዝ ጋር ችግር እንዳለ አመልክቷል። ግራ ቀኙን የሰማው ችሎት ፖሊስ ምርመራውን አጠናቆ እንዲያቀርብ 10 ቀን ፈቅዶ ውጤቱን ለመጠባበቅ ለነሐሴ 24 2012 ዓ.ም ቀጠሮ ይዟል። ክቡራትና ክቡራን ለነበረን ቆይታ እያመሰገንኩ subscribe፣ like ማድረግን አይርሱ። የተለየ ሀሳብ ካላችሁ በውስጥ መስመር comment ማድረግ ትችላላችሁ። ሰላም ቸር ያሰማን።